ሰላም ሰላም ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ የአማርኛው ክፍል ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ ማድረስ እኔ ሶፊያ ከድር አብሬያችሁ ቆያለሁ። አብራችሁን ቆዩ። ሰርጎ ገብ የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች በኦሮሚያ ክልል በተለያዩ አካባቢዎች ጥቃት በመፈጸም በሰውና በንብረት ላይ ከፍተኛ ጉዳት እያደረሱ መሆናቸውን ምንጮች ገለጹ። ታጣቂዎቹ ከ3 ቀናት በፊት በምስራቅ ወለጋ ዞን ጊዳ አያና ወረዳ አቶ ደሳላ አንጋአ የተባሉትን የአንገር ጉቴ ከተማ ነዋሪ መግደላቸውን ነዋሪዎች ተናግረዋል። አቶ ደሳላ በሊሙ ወረዳ ዋጃ በተባለ ስፍራ በነበረው የእርሻ መሬታቸው ላይ ስራ እየሰሩ ሳለ መገደላቸውን ጠቁሟል። ታጣቂዎቹ በሊሙ ወረዳ በተለያዩ ጊዜያት ተመሳሳይ ጥቃት እያደረሱ መሆናቸውንም ነዋሪዎች ተናግረዋል። የአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች በምዕራብ ጎንደር ዞን ቋራ ወረዳ በሚገኘው የአገው ተወላጆች መኖሪያ ቀበሌ ላይ በፈጸሙት ጥቃት 80 የሚሆኑ ንጹሐን መገደላቸውን የቀበሌው አስተዳዳሪ ተናገሩ። ነዋሪዎች በበኩላቸው የሟቾች ቁጥር ከዚህ እንደሚልቅ ገልጸዋል። በጽንፈኛ ታጣቂ ቡድኑ ጥቃት ከ10,000 በላይ የአገው ተወላጆች መፈናቀላቸውንም ተናግረዋል። ከግድያው በተጨማሪ መንደሮች በጽንፈኛ ቡድኑ ተቃጥለዋል ብለዋል። ተጨማሪ ዘገባ አለን። በአማራ ክልል ጽንፈኛ ቡድን የፋኖ ታጣቂዎች በምዕራብ ጎንደር ዞን ቋራ ወረዳ በይካው ቀበሌ ላይ ጥቃት መፈጸማቸውን የቀበሌዋ ሊቀመንበርና ነዋሪዎች ተናገሩ። ባለፈው ሳምንት ማክሰኞ ጥቃት መድረሱን የቀበሌው ሊቀመንበር አቶ አለማየሁ ታሌ ገልጸዋል። በተጨማሪም በደረሰው ጥቃት ጉዳት መድረሱን ነዋሪዎች ተናግረዋል። በቀበሌዋ አብዛኛው ነዋሪ የአገው ተወላጆች መሆናቸውን ነው የተነገረው። የማክሰኞ ዕለቱ ጥቃት ከመፈጸሙ በፊት በፋኖ ታጣቂዎችና በቀበሌው ሚሊሻዎች መካከል ለ4 ቀናት የዘለቀ ውጊያ ሲደረግ መቆየቱን ነዋሪዎች ገልጸዋል። የሁለቱ አካላት ግጭት የተነሳው የቀበሌ ሚሊሻዎች በመንግስት የተሰጣቸውን የጦር መሳሪያ ለፋኖ ታጣቂዎች እንዲያስረክቡ የቀረበላቸውን ጥያቄ በመቃወማቸው እንደሆነ ነዋሪዎችና የቀበሌው ሊቀመንበር አስረድተዋል። የአካባቢው ሚሊሻዎች ለቀናት ራሳቸውን ሲከላከሉ እንደቆዩ የወረዳው የመንግስት ባለስልጣናት ጠቅሰዋል። በግጭቱ አምስተኛ ቀን አካባቢ ሚሊሻዎች መሸሽ እንደጀመሩ የቀበሌው ሊቀመንበር አቶ አለማየሁና ነዋሪዎች ገልጸዋል። በዕለቱ ወደ ቀበሌው ሙሉ በሙሉ የገቡት ጽንፈኛ ታጣቂዎች በውጊያ ላይ ያልተሳተፉ ነዋሪዎችን መግደላቸውን እንዲሁም ቤትና ሰብል ማቃጠላቸውን አስረድተዋል። ከተገደሉት ሰዎች መካከል ህጻናትና አዛውንቶች እንደሚገኙም ገልጸዋል። በዚህ ጥቃት የሞቱ ሰላማዊ ሰዎች ብዛት ከ80 በላይ እንደሆነ የቀበሌዋ ሊቀመንበር የገለጹ ሲሆን ነዋሪዎች ደግሞ የሟቾች ብዛት ከዚህ እንደሚበልጥ ነው የተናገሩት። ታጣቂዎቹ በሰዎች ላይ ካደረሱት ጥቃት ባሻገር የነዋሪዎች መኖሪያ ቤቶችና መንደሮች ማቃጠላቸውን ነዋሪዎች ገልጿል። ከዚህ ጥቃት ጋር በተያያዘ ከ10,000 የሚበልጡ ነዋሪዎች ተፈናቅለው የቋራ ወረዳ መቀመጫ ወደ ሆነችው ገለጉ ከተማ መግባታቸውንም ገልጸዋል። ESPN አትሌት ቀነኒሳ በቀለ የ21ኛውን ክፍለ ዘመን ምርጥ የአፍሪካዊ ስፖርተኛ አድርጎ መምረጡን የኢትዮጵያ አትሌቲክስ ፌዴሬሽን አስታወቀ። ESPN የ21ኛው ክፍለ ዘመን ምርጥ 10 ታላላቅ አፍሪካውያን ስፖርተኞችን ይፋ ያደረገ ሲሆን በዚህም ኢትዮጵያና ኬንያ ሁለት አትሌቶችን በማስመረጥ ቀዳሚ ደረጃ ይዘዋል ተብሏል። የረዥም ርቀት ሯጭ አትሌት ቀነኒሳ በቀለ ቀዳሚውን ደረጃ መያዙንና የኬንያዊው ኢሉድ ኪፕቾጌ ሁለተኛ መሆኑን ፌዴሬሽኑ ገልጿል። በሴቶች ደግሞ የዚምባብዌዋ የዋና ስፖርት ተወዳዳሪ ክርስቲ ኮቨንትሪ ቀዳሚ ስትሆን አትሌት ጥሩነሽ ዲባባ በሴቶች ሁለተኛ፣ በሁለቱም ጾታ ደግሞ አምስተኛ ደረጃ ላይ መቀመጧን ከአትሌቲክስ ፌዴሬሽኑ ያገኘነው መረጃ አመላክቷል። በሌላ ዜና የኩራ ገላን ማህበር ስድስተኛ ዓመት የምስረታ ጉባኤ ህዳር 27 ቀን 2024 እንደሚካሄድ የማህበሩ ምክትል ሊቀመንበር አቶ አንዋር ሀይደር ገለጹ። የኩራ ገላን ማህበር የተመሰረተው ከ6 ዓመት በፊት ሲሆን ዓላማውም የኦሮሞ ሕዝብ ባህልና ማንነት እንዲሁም የገዳ ስርዓት ለማስተዋወቅና ለሰብአዊ ቀውስ ተጋላጭ ለሆኑ ማህበረሰቦች ድጋፍ ለማድረግ ነው ሲል አቶ አንዋር ተናግረዋል። ማህበሩ የዘንድሮ ጉባኤውን በአሜሪካ ሲያትል የሚያደርግ መሆኑን ገልጸዋል። ጉባኤው ከሲያትል ቀጥሎም በተለያዩ ሀገራት ለማካሄድ እቅድ መያዙንም አቶ አንዋር አክለዋል።
የሰሜን አሜሪካ የኦሮሞ ስፖርትና ባህል ፌስቲቫል ኦስፋና ከህዳር 27 እስከ ታህሳስ 3 2024 ድረስ የሚካሄድ መሆኑ ተገለጸ። በ27ኛው የሰሜን አሜሪካ የኦሮሞ ስፖርትና ባህል ፌስቲቫል የፓናል ውይይቶች፣ የባህል ትርኢቶች፣ ኮንሰርቶች፣ የባህል እቃዎችና የመጽሐፍት ሽያጭ እንዲሁም ስፖርታዊ ክንዋኔዎች ይቀርባሉ ተብሏል። የዚህ ዓመት የኦስፋና እግር ኳስ ውድድር ላይ የሚሳተፉ ቡድኖች ምደባ በትናንትናው ዕለትም ይፋ ሆኗል። በመጨረሻ ዜና፣ ኢትዮጵያ በረሃብ ተጠቂ ከሆኑ ሀገራት ተርታ ተመደበች። በኢትዮጵያ 13 ሚሊዮን ዜጎች የአስቸኳይ የምግብ እርዳታ ይሻሉ ተብሏል። የተባበሩት መንግስታት የምግብና የእርሻ ድርጅትና የዓለም የምግብ ፕሮግራም አዲስ ባወጣው ሪፖርት ኢትዮጵያ ከተወሰኑ የአፍሪካ ሀገራት ጋር በዓለም ላይ በረሃብ ተጠቂ ከሆኑ ሀገራት ተርታ ተመድባለች። ኢትዮጵያ በአሁኑ ወቅት በግጭት፣ በድርቅ፣ በከፍተኛ የኑሮ ውድነትና በተፈጥሮ አደጋዎች ምክንያት በተከሰቱ ከፍተኛ የምግብ ችግር ውስጥ እንደምትገኝ ሪፖርቱ ገልጿል። በኢትዮጵያ የእርስ በርስ ጦርነትና ድርቅ ባስከተለው ረሃብ ከሐምሌ 2016 እስከ መስከረም 2017 13 ሚሊዮን ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ሪፖርቱ አመላክቷል። ከእነዚህ መካከል ወደ 4 ሚሊዮን የሚጠጉ በዋናነት በሶማሌ፣ በትግራይና በኦሮሚያ ክልሎች የሚገኙ ተፈናቃዮች መሆናቸውን ገልጿል። ሪፖርቱ አክሎም ከ5 ዓመት በታች ለሆኑ ህጻናትና ነፍሰ ጡር ለሆኑ እንዲሁም ጡት ለሚያጠቡ ሴቶች የሚውል ከፍተኛ የተመጣጠነ ምግብ እጥረት ማጋጠሙን አመላክቷል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።